ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ ማለት ነው እሙ 22 ፋፊ ወጥ ትሰራለች። ያላ የሸቃላ እዝሪ።
طيب طيب።
يلا اشتغلي። እዝጋ እያንፈቀፈቀች ነው እንዲ ሀገራችን ስጋውን እዝጋ ያው እየነካካኝ ነው፣ ዘይት አድርጋለች። ዛሬ ሲለካ በፋፊ ቤት ነው ለካ ይባላል። ሾፎ ተወለዴ 7 ወሯ ኸላስ እንዲጆ ናፈቀኝ፣ እናንተ አሰሩ እንዲያውም ያጣፍጠኝም እናንተ የሰራችሁት አለች። እኔ ግን የሸቃላ ነው ዛሬ የማያት። ሾፎ በርበሬ፣ የኢትዮጵያ በርበሬ።
በነገራችን ላይ በርበሬ ልዩነት ተመልከቱ።
ይሄኛው ነጭ የዚህ ሀገር በርበሬ ነው። እዚህኛው ደግሞ የኢትዮጵያ በርበሬ ነው። ልዩነቱን ይዩት እንግዲህ እዚህ ጋር ነጭና ቀይ። ሱብሃንአላህ ገረመኝ።
በጣም ልዩነት።
ይሄኛው ያቃጥላል ነጩ፣ ይሄኛው ቀዩ ግን አያቃጥልም። በደንብ አድርጎ በስንት አይነት ቅመማት እንዲህ ስለገባበት አሁን በርበሬ የተደረገ ነው። ያላ እሽጥቅል የሸቃላ 7 ወር፣ 7 ወር እኮ በሚጠየም መሀኝች አያችሁ። ዛሬ ይታይ ነው ጉዱ፣ የቤተ ዘመዱ ይታይ ነው ጉዱ ነው መሰል የሚባለው። ያለው ማሻአላህ ተባረከላህ ረህማን ይዋ ቢስሚላህ ረህማን ረሂም።
ይሄንን ይመስላል። ያስጨመረ ይጨመራል በርበሬ።
ቀይ አርጊ ደረስ ይዋ ማሰላማ። ይዋ መጇን አረገች።
ስንበላ ደግሞ እናሳያችኋለን ሲቀመስ ማለት ነው። እንግዲህ
ያው ይሄ ያው ለሳርዬ እየተሰራ ነው። ሳራይቱብን ታውቃላችሁ። ዛሬ ሆስፒታል ወጥተናል። ኢንሻአላህ ነገ ጓደኞቿ ስለሚመጡ ሀሸን ዝግጅት እያደረግን ነው ማለት ነው። ኢንሻአላህ ባላ ፈቃድ እሷም አልሐምዱሊላህ በሰላም ወጥታልናለች ማለት ነው። አመልያውን በሰላም ተጠናቋል። አሁን ቲማቲም ይጨመራል። አዎ ይበስላል። እዚህ ጋር እንደ ሀገራችን እየተፈቀፈቀ ነው። ያው ቲማቲም ገባ። ቲማቲምዬ ሀቢቢ እንተ የኢትዮጵያ ቅመም ተዘጋጅቷል። እትዬ አንሻ ፈጭተው አዘጋጅተውልናል። ምርጥ ቅመም፣ የኢትዮጵያ ቅመም እንትን እንዳይመስላችሁ፣ ይሄ ከሙን ምናምን እንዳይመስላችሁ። በሰቡላ ስስቆሮም ምንድነው ስሙ?
ኮረሪማ።
ኮረሪማ ያው አይ ወላሂ ሹፉ ምን ጅድ ወላሂ እውነቴ ነው፣ እየቀለድኩኝ አይደለም።
ቢሸታችሁ ማለት ነው።
ወላሂ ሽታው ወላሂ ያውዳል።
ሽታው መቼም
ይኸው ሁሉ ነገር ተቀምሞ ነጭ ሽንኩርቱ ሁሉ ራስ ወጥታ አማራችሁ ቶሎ እኛ ቤት ምንም ችግር የለም። ያው ትንሽ የምከፍሉት ያው ከ200 ብር ላይ 50 ብር መልስ አላችሁ። አይዟችሁ ያው 150 ብር ያው ምግብ ቤት ብትከዱ ያው ከ150 ውጭ ታጠፏታላችሁ። አብሽሩ። አስክደኝ ይሄው እዚህ ጋ የተንፈቀፈቀች ነው። ፈቅ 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 እያለች ነው። ቀጥላ ይኸው እንግዲህ እየበሰለ ነው። ያላ ነካኪ እየነካካኝ ነው። ፋጡሜ ሚጣን እኮ ቤት አድርገን ነው ሁለቴ ቤት ቤቢ ሻድድሩድሩ እያለች ነው።
ባቢ ሽድርድር
ሮሂ ማማ እሷ አሁን ማማ አንሻ ጋር እንትን እያለች ነው።
ሽንኩርቱ እየበሰለ ነው። በርበሬው ያያችሁት በርበሬ የተደረገው ግን የኢትዮጵያ በርበሬ ስለሆነ ማሻአላህ ተባረከላ እንዲያደርገው ማለት ነው።
የሚያገባ ካለ ሰራሃ እኛ ወጥ እንሰራለን። ያኔ በስ በክፍያ በነፃ አይደለም እንዴ። 300 ብር እኮ ነው ያሉኝ። እኔ ለገባ እንትን ስሩልኝ ያልኳቸው ጊዜ 300 ብር ስጠኝና እኔ እዛው አድራለሁ አልኩት። ወላሂ እውነቴ ነው። የሚያገባ ካለ ጥለቡ እንሰራለን። እዛው ቤት ሄደን ማፊ ሙሽኪላ ሰርተን አንዴላሽ ነው።
ቤታችሁም ቢሆን እንመጣለን።
አዎ።
مافي مشكلة።
مافي مشكلة። ላሽ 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 ነው ብቻ። እናንተ 300 ብር ቁጭ።
ላልጫና ለቀይ ብቻ።
አዎ፣ ላልጫ ላለቀይ خلاص ሁለቱን አንድ ላይ ጎን በጎን ላስ ላስ ነው። አብሽሩ። شوف ተመልከቱ። ይሄው እየጨሰ ነው እየተጓለበ። خلاص ቀቀል ቀቀል ገንፈል ገንፈል አድርገዋለች። خلاص አሁን ከታትፈን ማስገባት ብቻ ነው። እንደፈለጋችሁ ማድረግ ትችላላችሁ። በነገራችን ላይ አብራችሁ ማቁላላት ትችላላችሁ። ግን እንደ ሀገራችን ብለን ማለት ነው እንደዚህ ያደረገችው እና ፎ አድርገዋለች ይላችኋለሁ ውዶችዬ። እዚህ ጋር ደግሞ አልጫ ቅቅል ይሄው የኢትዮጵያ ቅመም ወላሂ ሽታው ልነግራችሁ አልችልም። ማሻአላህ ተባረክ ነው። እቺ ደግሞ አልጫይቱ ናት። እኔ አልጫ ስላችሁ ለሳርቾ መረቅ።
መረቅ ነው። አልጫ ሳይሆን
ያው
እንሰራላት ትንሽ ማለት ነው።
አይዋ።
ለቁስሉ መረቁ
ለቁስሉ የተሻለ ነው በሚል እቺ መረቅ ነው ውዶችዬ። እንግዲህ በእንደዚህ አይነት መልኩ ይኸው ቆራርጠናታል ማለት ነው። እዚህ ጋርም ይኸው ቀዩ ይሄ ነካካሽ ነው ሸቃሊትዬ ያላ ጉድቢ።
ይህን ይመስላል ወጣችን።
ደረሰ።
ደረሰ።
ያው ትንሽ አንፈቅፍቆ መብላት ነው።
ለብቻው ትንሽ ስለተንፈቀፈቀ አሁን አዎ፣ ትንሽ ነው መንፈቅፈቅ የሚጠበቅበት።
ምንም አያስቸግርም። ያት ዝምች።
እዚህ ደግሞ አልጫችን አለች። ያኔ መረቅ ነው። እዚህኛው ድስት ላይ ነው መረቁ ላይ መረቀው ሽንኩርቱ ጋር ትንሽ እንትን ልበለው ብዬ ነው እንጂ።
ይኸው እያሐመሰችው ነው አሁን።
መረቅ ነው የምሰራላት ለእሷ። ጠጣለች መረቋን ቁስሏ እንዲድንላት።
ትንሽ እየርድ ይገባበታል
ለጓደኞቿ ማለት ነው።
ይሄ ደግሞ ለሚመጡት እንግዶች ነው። ይሄን ይመስላል። ያው ተሰርቶ አለቀ በሉት እንግዲህ በአጠቃላይ እዚህ ያው መረቁ ነው።
መከለሻ ብቻ ነው የቀረን፣ ቅመም ሁሉም ገብቷል።
በስ በቃ خلصنا። በዚህ መልኩ አብቅቷል። ሸቃሊትም ስራዋን ጨርሳለች። አሁን
አሁን አዴ በላልቄ ሂጄ ሻወር ገብቼ ልጅ መያዝ ነው። ቀሪው ለእነ መሪም ይቅር።
خلاص ጨርሰሽ መብላት ነው። እጅን ታጥቦኝ የሚያገባኝ መብላት መጠጣት خلاص።
ይህን ይመስላል። የመሪም ቤተሰቦች ተፈለጋችሁ እንግዲህ መሪምን እዘዙ፣ ትሰራለች፣ ምግብ ቤት ትከፍታለች።
አብሽሮ ስራ ስለሌለኝ እሱ ነው ልስራ እንጂ እንዲያውም ገና ጥሩ ዘዴ ነው። خلاص መሪም ምግብ ቤት ብዬ ነው የምከፍተው። ጅዲያ ላይ ማለት ነው ይወጣላት ትሆናለሁ። ኧረ ዲያ ምን አባቱ ሰላስ ይሄን ይመስላል ልጆችዬ፣ ሰላማችሁ ይብዛ። በላያችሁበት አላህ ይጠብቃችሁ። Bye bye።